NGO የተሻለ ይከፍላል ከሚባል ቦታ ነው እንትን ያልኩት። አዲስ ፕሮጀክቶችም ነበሩ፣ እዛ ላይ apply አድርጌ መግባትም ብዙ አመት ስራ ልምድ ስላለኝ ይችል ነበር። ግን የሆነ ቦታ ላይ ካላቆምከው አትለወጥም የሚል ውስጤም በፊትም ጀምሮ እኔ የራሴን ስራ የመስራት እቅድ ነበረኝ እና የሆነ ቦታ ላይ ካላቆምክ በቃ ምንም እንትን የሚል ነገር ስለሌለ ወሰንኩ። ፍርሃት አለ። ያዋጣ ይሆን ወይ አያዋጣ ይሆን ወይ ሰራበት ይሆን ወይ፣ ማዋጣት አለመጣቱ ብቻ ሳይሆን እችለዋለሁ ወይ ስራውን የሚልም ነገር ነበረ። ቀጥታ ጨርቃ ጨርቅ ኢንስቲትዩት ገብቼ ሙሉ ስልጠና ነው የወሰድኩት። ማለት ማወቅ አለብኝ የምሰራውን ነገር፣ ስለ ስፌት፣ ስለ pattern design፣ ስለ አስተዳደር፣ ስለ ሁሉም ነገር እዛ ገብቼ ስልጠና ወሰድኩ። ስልጠናውን ስወስድ ደግሞ የበለጠ እየጓጓ እየወደድኩት መጣሁ። ስወደው በቃ እንደምሰራው እርግጠኛ ነበርኩ። ምንድን ነው መስራት የምንችለው ብለን ገበያውን ስናይ የወንዶች boxer መስራት እንደምንችል አየን። የወንዶች ፓንት በተለይ ብዙ ጊዜ ከቻይና የሚመጣ ነው። አሁን ግን የኛ እነዛን እየተኩ ናቸው። ሁለተኛ ደግሞ በ quality ደረጃም የኛ የተሻሉ ናቸው። Cotton ስለሆነ የምናመርተው የተሻሉ ናቸው። ይህ እንግዲህ ሀገራዊ ፋይዳው ከፍተኛ ነው። ሁለተኛ ደግሞ እንዳያቸው የሚሰሩት በአብዛኛዎቹ ሴቶች ናቸው እና እነዚህን ሴቶች ከቤታቸው አውጥተን አሰልጥነን፣ የሰለጠነ ብቻ አይደለም እየቀጠርን ያለ ነው። ከቤታቸው መጥተው አሰልጥነንም ነው እየቀጠርን ያለው እና እንደ ሀገርም ይህንን እየሰራ ነው። ሌላው ደግሞ ለተለያዩ ግብረሰናይ ድርጅቶች ድጋፍ ያደርጋል ድርጅቱ። ለአባይ ግድብም የበኩሉን አስተዋጽኦ ያደርጋል። እኔ የነበርኩትም NGO ላይ ስለሆንኩም ሊሆን ይችላል አላቅም። የመርዳት ባህላችን ከፍተኛ ነው። የተቸገሩ ሰዎች እንረዳለን። ለመቄዶንያ፣ ለተለያዩ እንደዚህ ፍቃድ ላላቸው ግብረሰናይ ድርጅቶችም ድጋፍ እያደረገ ነው እና ይሄ ሀገራዊ ፋይዳው ከፍተኛ ነው። ትልቅ ችግራችን 120 ሰራተኛ ድረስ ነበረን። ግን እንሰራበት የነበረውን ቦታ በጣም ከፍተኛ ዋጋ በመጠየቃችን ከዛ ወጥተን እዚህ ውስጥ እዚህ ነው የገባነው። እዚህ ውስጥ ደግሞ 120 ሰራተኛ accommodate ማድረግ አይቻልም። ስለዚህ ሰራተኞችን ቀንሰናል። ምክንያቱም ቦታው ጠባብ ስለሆነ እና በዋነኝነት ትልቁ ችግራችን የቦታ ችግር ነው። እንደምታየው store ኡም እዚሁ ነው፣ ቢሮአችንም እዚሁ ነው፣ ምርት ማሳያ ማከማቻችንም እዚሁ ነው እና በጣም ትልቁና ከፍተኛ ዋነኛ ችግራችን የመስሪያ ቦታ ነው። የእኛ ጥሬ እቃዎች ጨርቆች አሉ፣ accessory ዎች አሉ። Accessory ስንል ቁልፍ፣ ዚፕ፣ ላስቲክ፣ ማሸጊያዎች እነዚህ ከውጭ የሚመጡ ናቸው እና ያው እነሱ ካልመጡ እኛም ማምረት አንችልም እና እነዚህ አይነት ጥሬ ዕቃ ችግሮች አሉ። የህፃናት አልባሳት እናመርታለን፣ የፋብሪካ ቱታዎች እናመርታለን፣ የሕክምና አልባሳት እናመርታለን። እንደገና ደግሞ weekend የሚለበሱ ቱታዎች፣ ቲሸርቶች፣ የተማሪ ዩኒፎርም ሁሉንም ማለት እንችላለን። ማለት የሀገር ባህል ልብሶች እናመርታለን፣ ሁሉንም እናመርታለን። በቋሚነት ግን የምንሰራ የወንዶች boxer እና የሴቶች ፓንት እንሰራለን። የእኛ ደንበኛ መሆን የማይችል የለም ብለን ነው የምንለው። ምክንያቱም ሁሉም ሰዎች የሚጠቀሙበትን ልብስ ነው የምናመርተው። ትምህርት ቤቶች ሊሆኑ ይችላሉ፣ ሆስፒታሎች ሊሆኑ ይችላሉ፣ ፋብሪካዎች ሊሆኑ ይችላሉ፣ ነጋዴዎች ሊሆኑ ይችላሉ። ሁሉም ማህበረሰብ ክፍል የእኛን እቃ ይጠቀማል፣ እየተጠቀመም ነው ደግሞ ያለው።